ትናንትና ወዲያ የለቀቅኩ ቪዲዮ አይታ አንዲት እህቴ ደወለችልኝ። የደወለችልኝ ደግሞ አንቺ ምንሽ ተነክቶ ገና ነሽ ብላኛለችና የእሷን ታሪክ አጫውታኛለች። የእሷ ታሪክ በጣም አስተማሪ ስለሆነ በዚህ ቪዲዮ አጋራችኋለሁ። እንዴ በጣም ምርት አለው እያሉ ነው። የተበላሸ ነገርም አለ። እሱ ምን ምን እንደሆነ መነግራችኋለሁኝ። ሌላኛው ደግሞ ዛሬ እንግዲህ በዚህ በሌራ ውስጥ በዚህ በከተማ ውስጥ እንዴ ዘርተው እንግዲህ ያው እንደምታዩት እንግዲህ በትንሹ ነው የቀረጽኩት ማለት ነውና ብዙም አልቀረጽኩም፣ ግን ትንሽ ቦታ ነው ዝም ብዬ እንዲሁ አጋጣሚ ሆኖ የቀረጽኩት ማለት ነውና ነው ይህንን ድባብ የናፈቀው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ አዲስ ከሆናችሁ subscribe አድርጉ። ቪዲዮ ስለቅ መጀመሪያ ለእናንተ ይደርሳችኋል ማለት ነውና ጠቃሚ መረጃዎችን ወደ እናንተ አስተላልፋለሁኝ ማለት ነው። ውድ ቤተሰቦቼ እንግዲህ እዚህ ሌራ ውስጥ ነው እንግዲህ ይህንን ስንዴ የተዘራው ማለት ነው። በነገራችን ላይ በትንሽ ቦታ ብዙ ነገር ማድረግ ትችላላችሁ፣ ከዚህ በፊት እንዳልኳችሁ ማለት ነውና ስለዚህ እዚሁ ሌራ ውስጥ ደግሞ እንዲህ ያለ ስንዴ ተዘርቶ እኛ ደግሞ እንግዲህ አልሰረቅንም። በነገራችን ላይ ያው የቤተሰብ ስለሆነ በዛው ሂደን አምጥተናል ማለት ነውና እንደምታዩት እንግዲህ ባለቤትየውም አለች እዚህ ጋር። ያው እሷን ላስገባት አልፈለግኩም፣ ምክንያቱም ቪዲዮ በጣም ነው የምትፈራው ማለት ነው። አንዳንድ ሰው ትረዳላችሁ አይደለ? ቪዲዮ የማይወድ ሰው አለ። ስለዚህ ለዛ ስለሆነ ያው ቪዲዮ ውስጥ አላስገባኋቸውም። ብቻ ያው ስንዴውን ምናምን አንዳንድ ነገሮችን ብቻ ነው የቀረጽኩላችሁ። እና ውድ ቤተሰቦቼ በትንሽ ቦታ ላይ ብዙ ነገር መስራት ይቻላል እና ከተማ ነው ብሎ ባዶ መሬቱ ዝም ብሎ እንትን ማለት የለበትም እና ለምሳሌ ተከራይታችሁም ቢሆን መዝራት ትችላላችሁ ማለት ነው። በዚህ አጋጣሚ ዘንድሮ ደግሞ ስንዴ በጣም ምርት አለ እየተባለ ነው ማለት ነውና ትንሽ እንትን ያለው ነገር አተር፣ ባቄላ እንዲሁም ደግሞ ገብስ ዘንድሮ ብዙም አይደለም ማለት ነው። በተለይ ገብስ በጣም ተበላሽቶባቸዋል ማለት ነው፣ ገጠር አካባቢ ማለት ነው። እና እንዴት እንደሆነ አላቅም። ዋጋ የሚባል ነገር አለ፣ ዋጋ ነክቶታል ሲሉ ነበረ። ስለዚህ ብዙም አይደለም እላችኋለሁኝ። ግን ስንዴ ዘንድሮ በጣም አለ እየተባለ ነው። በጣም ከምላችሁ በላይ በጣም ነው ያለው ማለት ነው። ማለት ምርት አለው። አንዳንድ ቦታ አሁን ተወቅጦ ራሱ የገባበት ቦታ አለ፣ ግን በጣም ምርት አለ እያሉ ነው። እና እግዚአብሔር የተመሰገነው እኔ ምርት ሲኖር በቃ አለ አይደለ ሁሉም ሀገራችን ላይ በቃ ሁሉም ነገር እንትን ረካሽ ሲሆን እንዲሁም ደግሞ የተዘራ ነገር ደግሞ ምርታማ ሲሆን ደስ ይላል። ምክንያቱም ኢትዮጵያ ቀስ በቀስ እየበለጸገች ከድህነት እየወጣች ትመጣለች እና ያንን ነገር ስለማስብ በጣም ጥሩ ነው። እግዚአብሔር የተመሰገነ ሁሉም ቦታ እግዚአብሔር ረድኤት በረከት ያውርድበት እላለሁኝ። እና ውድ ቤተሰቦቼ እና በለቀኩት ቪዲዮ ላይ ማለት ነውና ብዙዎቻችሁ ማለት ነውና ሀሳብ አስተያየታችሁን ሰጥታችሁኛል። በጣም ከልብ አመሰግናለሁኝ። ምክንያቱም እኔ ብቻ አይደለም ለካ ብዙ ሰው እንደዚህ በየዋህነቱ ጥሩ በማድረጉ ዝም በማለቱ ብዙ ነገር እንደተጎዳ ነው እኔ comment ላይ ያነበብኩት ማለት ነውና እያንዳንዳችሁ ስም ብጠራ ደስ ይለኝ ነበር። እያንዳንዳችሁ የጻፋችሁት ነገር እዚህ ላይ ባቀርበው ደስ ይለኛል ማለት ነውና እስኪ አንድ ቀን እንትን እላለሁኝ። ግን በጣም ደስ የሚል በጣም አስተማሪ በጣም ምክር በቃ ደስ የሚል ምክር ነው የመከራችሁኝ። ደስ የሚል ሀሳብ አስተያየት ነው የሰጣችሁኝ እና ከልብ አመሰግናለሁኝ። ያ ማለት ምንድነው እኔ በቃ የሆነ feel እንዳደረገ ወይም ደግሞ የሆነ ለካ እኔ ብቻ አይደለሁም፣ ለካ እንዲህ የሚያደርግ ሰው ለሁሉም ነው፣ ለእኔ ብቻ አይደለም እንዲህ እየተባለ እንዲህ እየተደረገ ያለው እንዲህ እየተበደለ ያለው እንዲህ አድርጋችሁኛልና በጣም ከልብ አመሰግናለሁኝ። እኔ ደግሞ እንዳጽናናችሁ ፈጣሪ አምላክ ደግሞ በእውነት በመልካም ነገር ሁሉ ይጎበኛችሁ እላለሁኝ። በጣም ተሰምቶኝ ነበረ። በጣም ስሜታዊ ሆኜ ነበረ። ማለት በቃ ዝም ብዬ ነው እምባዬ የሚፈሰው የነበረው ማለት ነው። እና አሁንም እምባዬ ሊወጣ ነው እንዴ ጉድ ፈላ። እህቴ ባነቱ በቀጥታ ደውላም እንዳለችኝ ታውቃላችሁ፣ እንደናንተ ተከታታይ ናትና በጣም አስተማሪ ስለሆነ ነው እዚህ ጋር ማውራት የፈለኩት ወይም ደግሞ ለእናንተ እንዲደርሳችሁ የፈለኩት ማለት ነውና በጣም ያስተማረኝና የገረመኝ እኔ ምን የተነካ ነው ያልኩት ማለት ነውና እዚህ አረብ ሀገር ሊሄድ እንትን ባልኩበት ጓደኛ ነበረኝ ፍቅረኛዬ። ከዛ በኋላ ደግሞ ቃል ኪዳን ማለት በቤተ ክርስቲያን ሁለታችንም እሱም ላይክደኝ እኔም ላልክደው እንትን ገባን አለች፣ ማለት ቃል ኪዳን ገባን አለች። ከዛ በኋላ ደግሞ እኔ አረብ ሀገር ሄድኩኝ እንደ ማንኛውም ሰው የኔም ህይወት ለማሸነፍ እንዲሁም ደግሞ ለቤተሰቦቼም ደግሞ ከደካማ ቤተሰብ ወይም ደግሞ አላቸው ከሚባሉ ቤተሰብ አልተወለድኩም። ስለዚህ የእነሱንም ደግሞ የኑሮ ሁኔታቸውን ከፍ ለማድረግ ነው የሄድኩት የነበረው። ከሄድኩ በኋላ እየሰራው እየሰራው ለቤተሰቦቼ እልካለሁ። ከዛ ደግሞ በቃ አሁንስ ለራሴ እንትን ልበል ብዬ እሱም ደግሞ ስራ ይሰራ ነበረ። ሁለታችንም እየሰራን እየሰራን ብር እሱ ጋር ልካለሁኝ። ላልክድህ ላይክደኝ እኔ ደግሞ ላልክደው ቃል ገብተናል። ስለዚህ ያችን ቃል ስላለችኝ እኔ በእምነት አምኜ እሱ ጋር ብር እየላኩኝ ነበረ። ብር እየላኩኝ እየላኩኝ ቤት እየሰራሁ ነው፣ ቤት እየሰራሁ ነው እያለኝ እኔ ደግሞ እውነት ይመስለኛል አለች። ከዛ በኋላ ደግሞ እኔ ለካ አላወቅኩም ነበረ። ምክንያቱም እሱ አንስቶ የሚልክልኝ የሌላ ሰው ቤት ነበረ፣ ሌላ ሰው የሚሰራው ቤት ነበረ፣ የኛ ነው ብሎ የሚለኝ የነበረው። ከዛ በኋላ እንደዛ እያደረገ እያደረገ እኔ ደግሞ በጣም ውስጤ ደስተኛ ሆንኩኝ። ምክንያቱም እሱም ይሰራል እኔም እሰራለሁ። በቃ ሀገሬ ገብቼ በሰላም በጤና ያው እኖራለሁኝ፣ በቃ ደስ የሚል ህይወት ይኖረኛል ብዬ አስቤ ነበረ። ከዛ በኋላ ደግሞ ቢያንስ የ4 አመት ብሬን ከላኩኝ በኋላ ልመጣ ነው ስለው በዛው ቀጥይ፣ ለምን ትመጫለሽ? ብትሰሪ ይሻላል። አሁን እንዲህ ብናደርግ እንዲህ ብናደርግ ሲለኝ ጊዜ አይ እኔ በቃኝ፣ ወደ ሀገሬ መግባት ነው የምፈልገው። ከአሁን በኋላ ቤታችን ሰርተናል፣ የሚያስፈልገውን ነገር አድርገናል። የተወሰነ ብር ደግሞ እጄ ላይ ያለ ይዤ እመጣለሁኝ። ስለዚህ በዛ ነገር እኔ እናንተ በቤተ ክርስቲያን ተጋብተን ቤታችንን ህይወታችንን እንመራለን ብዬ ስለው ስልኩን ዘጋብኝ። ከዛ በኋላ ደግሞ ምን ሆኖ ይሁን ብዬ ማለት የእሱ ጓደኞች እኔ አውቃቸዋለሁ አለች፣ በስልክ ማለት ነው። እና ስደውልላቸው ጊዜ ስልኩ ተሰርቆ ነው ምናምን ነገር ተባልኩኝ። እውነትም መሰለኝ። ከዛ በኋላ ደግሞ እንዳገኘው ደግሞ በእነሱ ስልክ ፈለኩ። እሱ ግን እኔ ማውራት አልፈለገም። ከዛ በኋላ ምንም ምንም ሳልል ትኬት ቆርጬ ሀገሬ ገባው። ሀገሬ ከገባው በኋላ ደግሞ እሱ ልጅ ወልዶ አግብቶ ልጅ ወልዶ ነው ያለው። ቤትም የተባለው ቤትም አልተሰራም። እሱ የራሱን ህይወት እየመራ እንደሆነ ነው ያወቅኩት። እና አለምዬ ከዛ በኋላ አለችኝ እኔ በጣም ታመምኩኝ፣ እብድ ሆንኩኝ። በቃ በጣም ብዙ ነገሬ ነው የተበላሸው። ህይወት ለእኔ ጨለመችብኝ። ቀን ሆኖ ለእኔ ብርሃን አጣው፣ ጨለማ ውስጥ ገባው። በቀን ብርሃን የለም እኔ ጋ፣ ሁሌ ማልቀስ ነው፣ ፈጣሪዬ ማማረር ነው። እኔ የራሴ በሰራው ስራ ወደ ፈጣሪዬ እንትን እያልኩኝ በቃ ፈጣሪው ለምን ፈጠርከኝ ብዬ በጣም አዝን ነበረ። ከዛ ግን አለችኝ በጣም እያመመኝ እንትን እያለኝ ሲሄድ ወደ ገዳም ሄድኩኝ። ገዳም ከሄድኩኝ በኋላ ራሴን አገኘው። እግዚአብሔር ደግሞ የራሴ ሰው ሰጠኝ። ማስበው በላይ እግዚአብሔር አምላክ መልሶ ካሰኝ። እኔ በየዋህነት ነበር ይሄ ሁሉ ያደረግኩት፣ እምነቴ ነበር ይሄ ሁሉ ያደረግኩት። ግን እኔ ያመንኩ ሰው ለእኔ አልታመነልኝም። የዋህነቴ ለእኔ ጎድቶኛል። ቢጎዳኝም ግን መጨረሻው የሚያምር ነገር ሆነልኝ። ያም ነገር ደግሞ እንደነገርኩሽ እግዚአብሔር መልካም ባል እንደገና ደግሞ እኔን የሚንከባከበኝ፣ እንቁላል እንዳይሰበር እኛ እንደምንንከባከበው ሁሉ በትዳሬ ውስጥ ደግሞ ባለቤቴ እንዲህ አድርጎ ነው፣ በጣም ነው የሚያንከባክበኝ። በጣም አንከባክቦ ነው የያዘኝ። ልጆች ደግሞ ወልደናል። እግዚአብሔር በልጆችም ባርኮናል። ስለዚህ የምፈልገው ነገር፣ እኔ የምመኘው ነገር በዛ ጋር ሲሄድብኝ እግዚአብሔር ለካ የተሻለ መልካም ነገር አዘጋጅቶልኝ ነበረ። ስለዚህ አሁን እኔ እግዚአብሔር ይመስገን። ስለዚህ ህይወቴን እየመራው ነው ያለሁት በጥሩ ሁኔታ፣ ደስ በሚል ሁኔታ። እንኳንም እሱ አራቀው እላለሁኝ። አሁን ነገሩ ካለፈ በኋላ ለካ እግዚአብሔር እኔ ያ ልጅ ለእኔ አይጠቅምም ነበረ፣ እኔ የሌላ ሰው ሰው ነበርኩኝ፣ ስለዚህ የእሱ አልነበርኩም ብላ ብታዩ በጣም በቃ አጽናናችኝ እላችኋለሁኝና እኔ ራሱ ተገረምኩባት። ለካ እግዚአብሔር ቀን አለው። እግዚአብሔር ለሁሉም ነገር ጊዜ አለው። እኛ እንቸኩላለን። እኛ የሆነ ነገር ለምን እንደዚህ ተባለ፣ ለምን እንደዚህ ሆነ እንላለን እንጂ ፈጣሪ አምላክ ራሱ ስራውን ይሰራል። እና ውዶችዬ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ።